Hello፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ እንዳላችሁበት የዓለም ክፍል። አሁን የማካፍላችሁ ከማህበራዊ ሚዲያ ያገኘሁትን በአስረስ ማረ ዳምጤ ተዘጋጀች አጭር መግለጫ ናት። እሷን ብዙ ሰው እጅ ብትገባ ትጠቅማለች ብዬ ስላሰብኩኝ እሷን ነው የማነብላችሁ። አብይ አህመድና ህወሓት የጫሩት ጦርነት ዳፋው ለአማራ ህዝብ እንደሚተርፍና አሸናፊው አፈሙዙን ወደኛ እንደሚያዞር ተገንዝበን የዕድሜ ተጋሪዎቻችንን ስናደራጅና ስናሰለጥን ሶምሶማ ብለው ተሳለቁብን። ሶምሶማ ብለው ተሳለቁብን። ከእኛ ጎን ቆመው ሊያግዙን ይገባቸው የነበሩት ሁሉ ፈሪ በራሱ ጸብ ገላጋይ ይሆናል እንዲሉ ከጉግል ባገኙት እውቀት ስለ monopoly of violence እያነሱ ተመጻደቁብን። ህወሓት በአማራ ህዝብ ላይ የፈጸመውን ወረራ ጓዶቻችንን አስተባብረን ለመከላከል ያደረግነውን ጥረት የፎቶ ተዋጊዎች አሉን። የአብይ አህመድ እና የህወሓት ጦርነት በፕሪቶሪያው ስምምነት ሲጠናቀቅ የአማራ ፋኖን እንደገና ለማደራጀት ስንንቀሳቀስ መጀመሪያ የተቃወሙን የራሳችን ወንድሞች ነበሩ። የከተማ ፋኖ የሚል ስም አወጡልን። ከ12,000 በላይ የአማራ ወጣቶች፣ የልዩ ኃይልና የመከላከያ አባላት ታሰሩ። በእኛ ላይም ግልጽ ጦርነት ታወጀብን። አሁን ይጠፋሉ ተባል። የአማራ አርሶ አደር የቀንበር በሬውን ሽጦ የገዛውን መሳሪያ እናስፈታለን የሚለውን የአገዛዙን ነውረኛ ድርጊት ስንከላከል የአገዛዙ ጀነራሎች እንኳን ከትጥቅ ቀበቶ እናስፈታለን ብለው ዛቱብን። በውጤቱም የአማራን ትጥቅ ለማስፈታት መጥተው እኛን አስታጥቀው ተመለሱ። እኛ ግን አሁንም የህዝባችንን አቅም ስለምናውቅ አንድም ቀን አልተጠራጠርንም። በግፍ የተበተነውን የአማራ ልዩ ኃይል ከወጣቶቻችን ጋር አስተባብረን በጥቂት ቀናት ውስጥ የብአዴንን እግር ነቅለን ያዞን የዞን እንደገና ለደግመዋለሁ። እኛ ግን አሁንም የህዝባችንን አቅም ስለምናውቅ አንድም ቀን አልተጠራጠርንም። በግፍ የተበተነውን የአማራ ልዩ ኃይል ከወጣቶቻችን ጋር አስተባብረን በጥቂት ቀናት ውስጥ የብአዴንን እግር ነቅለን የዞንና የወረዳ ከተሞችን ስንቆጣጠር የትም አይደርሱም፣ መሪ የላቸውም፣ ማንፈስቶ የላቸውም አሉን። ከቀበቶ እናስፈታለን ወደ አታሸንፉንም ወርደው 1000 ዓመት ብትዋጉ አታሸንፉንም አሉን። መሳሪያ ተሸክመህ ትኖራለህ እንጂ በ21ኛው ክፍለ ዘመን በመሳሪያ የምታሳካው ነገር የለም ተባለ። እውነታው ግን ሌላ ነው። የአገዛዙን ሰራዊት በትነነዋል። የአብይ አህመድ ምርኩዝ የሆነውን ብአዴንን ወደ ታሪክነት ቀይረነዋል። ወደ ሽፍታነትም አውርደነዋል። አንድ ጊዜ ዘራፊ፣ ሌላ ጊዜ ጽንፈኛ፣ ከቅርብ ጊዜ ወዲህ ደግሞ ሽብርተኛ ማለት ጀምረዋል። እኛ ግን በህዝባችን እቅፍ ውስጥ ያለን በየትኛውም የውጭ ኃይል ድጋፍ ሳይሆን እናቶቻችንን በፍቅር ከመቀነታቸው ፈትተው በሚሰጡት ገንዘብና አገዛዙ ከራሱ ማርከን ታጥቀን በሀገራችን እኩልነት እንዲሰፍን እየታገልን ያለን የነጻነት ተዋጊዎች ነን። ዛሬ ዓላማችን አዲስ ክስተት አስተናግዳለች። አምባገነኑ ባሻር አልአሳድ በነጻነት ተዋጊዎች ተወግዷል። የመንፈስ ተጋሪው አምባገነኑ አብይ አህመድም በኢትዮጵያውያን የተባበረ ክንድ በቅርቡ ይወገዳል። አስረስ ማረ ዳምጤ። ይህን ነው ለማሳወቅ የፈለኩት። ይህ ዘመን፣ ይህ የፋኖ ዘመን፣ ይህ የፋኖ ትግል ሊቀለበስ አይችልም። አስረስ በሚገባ እንደገለጸው ይህ መከራ፣ ስቃይ፣ መዋረድ፣ መሳደድ፣ ስም ማጥፋት የአማራን ስነ ልቦና አውርደው ለመጣል ብዙ የደከሙ ኃይሎች ያስነሱት የህልውና ትግል በየትኛውም ኃይል ሊሸነፍ አይችልም። ይህ ህዝብ የወለደው የአማራ ህዝብ አምጦ የአማራ መከራ፣ የአማራ ስቃይ፣ የአማራ መሳደድ፣ የአማራ መገደል፣ የአማራ መጨፍጨፍ አምጦ የወለደው የህዝብ አመፅ ፋኖን ልክ አስረስ እንዳለው፣ ልክ ትናንትና የሲሪያው አምባገነን እንደተወገደው የአብይ አህመድም አገዛዝ ተሸርሽሮ ተሸርሽሮ ፈርሶ በቅርብ ቀን ውስጥ እጁን ይሰጣል። የአማራ ህልውና ትግል ምንጊዜም ድል ሳያደርግ ወደኋላ አይመለስም። ፋኖ ዛሬ መልካም ድል ሰምቻለሁ። የጎንደር ፋኖዎች ልዩነታቸውን አጥበው ወደ አንድነት መጥተዋል። የጎንደር ፋኖ እና የጎንደር ፋኖ እዝ የሚሏቸው በሻለቃ አርበኛ ሻለቃ ሀብቴ ወልዴና ባየቀናው የሚመሩት ድርጅቶች አንድነታቸውን አብስረውናል። ይሄ ታላቅ ምሳሌ ነው። ኢትዮጵያን በዘመነ መሳፍንት አንድ ያደረጋት እነ ቴዎድሮስ፣ እነ ገብርዬ፣ እነ ገለሞ የወጡባት ክፍለ ሀገር፣ የግራኝን የ15 ዓመት ጦርነት ድል የተቀዳጀበት ጎንደር ዘንተራ ግራይበር የዚያ ድል ህዝብ ባለቤት፣ ለረጅም ዘመናት የኢትዮጵያ ከሱዳን ጋር 333 ኪሎ ሜትር ይዋሰናል። ያ ዘቡ የጎንደር ህዝብ ነበር። የዚህ ህዝብ አምሳል የነሽፈሬ አባ ከንትር፣ የነ አባ ደፋር አገር፣ እነሱን የወለደች፣ ተጋጥሞ ሊሉና ለአሞራው ታሞራ ያየህም ተናገር የሰማህ አስቻውራ ተብሎ የተገጠመላቸው አውሮፓን የጣሉት የደጃች መንግስቱ ጎሹ አገር፣ የስንቶቹ አርበኞች አገር በተልካሻ ለስልጣን ለቋመጡ ሰዎች ተከፍሎ በማየቴ አዝን ነበር። ያ የአንድነት ተምሳሌት የሆነ አገር በተልካሻ ሰዎች አንድነቱ ሲሸረሸር አይቼ አዝኜ ነበር። አሁን አስረስ ማረ ከሰጠን፣ አስረስ ማረ ዳምጤ ከሰጠን እጥር ያለ የፋኖን እንቅስቃሴ ከሚያሳይ ጋር ተያይዞ ይህ የጎንደር ፋኖች ወደ አንድነት መምጣት የአማራ ትግል፣ የፋኖ ትግል አሸናፊነቱ የማያጠራጥር ላይ መሆኑን በግልጽ አሳይተዋል። አገሬ ካለፈውት እንማር። የተለያያችሁ ወንድሞቼ፣ ለአማራ ፋኖ ወደ ግብ መምጣት የቆማችሁ እባካችሁ ሁሉም ነገር በሰላም ሲሆን ያምራል። ስልጣን በጣም ብዙ ቦታ አለው ኢትዮጵያ። ከድል በኋላ ብዙ ቦታ ሰው ያስፈልገናል እንጂ ሰው የሚተርፍበት ጊዜ አለም። እውቀት ያላቸው ሰዎች የሚያንሱን እንጂ የሚጠበን አይደለም። ኋላ ልናረገው የምንችለውን የስበስ የስልጣን ጥያቄ ዛሬ ባናረገው፣ ዛሬ ለትግሉ ምን ይጠቅማል? ለአሸናፊነትን ምን እናድርግ? አሸናፊ እንድንሆን ማን ምን ያድርግ የሚለውን ነው እንጂ መመዘኛ ማድረግ ያለብን እኔ ይችን ቦታ ካልያዝኳት የሚለው ወደ አንድነት አያመጣንም። የፋኖ ትግል ድል አድራጊ አሸናፊ እንዲሆን አማራ አንድ መምከር መቻል አለበት። አንድ መሪ። ንብ ማርን የመሰለ ነገር የምትሰራው አንድ ንጉስ፣ አንዲት ንግስት ይዛ ነው። ያ ሁላ በተፈጥሮው ጉንዳን በአንድ ተመርቶ ነው ከመንገድ የወደቀ ወደ ጎትቶ ወደ ጉሬው የሚደርሰው። ከዚያ አማራና የአማራ ወጣት፣ የአማራ ፋኖ ሊማር ይገባል። መሪዎች ያስፈልጉናል። አንድ ሀሳብ፣ አንድ መሪ፣ አንድ አደረጃጀት። ለዚህ ፋኖ የጀመረው ትግል ከግብ ይደርሳል ብዬ አስባለሁ። ዛሬ ጎንደር ላይ የምናየው አንድነት ነገ የአራቱም ክፍላት ሀገራት ከዚያ ተሻግሮ አርሲ፣ ወለጋ፣ ሲዳሞ፣ ሐረር ያለውን የተሳቀቀ አማራ፣ አማራ ለማለት የፈራውን፣ አማራ ነኝ ለማለት አንገቱን አቀንቅኖ የወርቅ የሆነበትን አማራ በማንቃት በማደራጀት አማራ ወደ ነበረው ከፍታው ማማ እንዲወጣ ሌት ተቀን ልንሰራ ይገባል። ፋኖ ንቃ።
ፋኖ ተደራጅ። የነገ ሰው ይበለን።